እስቲ አንድ ጥያቄ ሁላችሁንም ልጠይቃችሁ። የአዛኝ character የምትጫወቱ፣ ልባችሁ የተሰበረ አይነት character እየተጫወታችሁ ወደ ሚዲያ የምትመጡ የሚዲያ ሰዎች፣ ኢትዮጵያ እየተካሄደ ያለው ነገር እንደዚህ ነው። እኔ ማየው ነገር እውነት ነው ወይ ምትሉ፣ ልባችሁ የተሰበረ ያዘናችሁ መስላችሁ የውሸት character እየተጫወታችሁ የምትመጡ አስመሳዮች፣ እውነታችሁን ነው፣ እውነታችሁን ነው። እውነት እናንተ ልባችሁ አዝኖ ነው ሚዲያ ላይ እየመጣችሁ የሬሳን ዘር እየቆጠራችሁ ይሄን ያክል አማራ ሞተ፣ አማራ ተኝተሃል፣ ተነስ ጨፍጭፍ። ይሄን ያክል ኦሮሞ ሞተ፣ ኦሮሞ ምን እየሰራ ነው? ተነስ ጨፍጭፍ። ይሄን ያክል አከሌ ሞተ፣ ምን እየሰራ ነው? ተነስ ድምፁን። ከዘር በፊት ሰው መሆን አይቀድም? ሰው መሆን አይቀድምም ወይ? ሰው መሆን ነበር የሚቀድመው። ሰው መሆን ውድ ነው። ከምንም ነገር በፊት ሰው ነው የሞተው። ሰው ነው እየሞተ ያለው። ስለ ሞቱት ለምንድን ነው የተደነቅ ነው? ለምንድን ነው ያዘንን መስለን የሆነች character፣ ያዘነች ሴትዮ፣ ያዘነ ሰውዬ character እየተጫወተን የመጣ ነው? ለምንድን ነው? ምን ስንሰራ ነበር? ታጥቀን ታጥቀን ምን ስንሰራ ነበረ? መሳሪያ እንዲገዙ እንዲገሉ አዋጅ እያወጅን አልነበር? ታዲያ ለምንድን ነው ዛሬ ሲሞቱ የውሸት ፊት ይዛችሁ ለምን መጣችሁ? ለምን ለምን? ትናንት ምን እየሰራ ነበር? የወንድምህን ስጋ ቆራርጦ በቁርጥ መልኩ እንዲበላ ተነስ ብለ ጉሮሮ እስኪ ጮህ ስጮህ አልነበረ ወይ? ጉሮሮህ ቦታውን እስኪስት ስጮህ አልነበረ ወይ? ስጮህ አልነበረም ወይ? ሁላችንም ጠግበን የተለያየ ሀገር ተቀምጠን ጠግበን በልተን ለጥጋባችን digest ምንድን ነው ማድረጊያ መበተኛ ወይ ቡናችንን ወይ ሻያችንን ወይ የሆነ ሙቅ ነገር ይዘን መተን ጥጋባችንን ሚዲያ ላይ እየነፋን ዋጋ ከፋዩ ማን ነው? ድሃው ህብረተሰብ። አንድም ቀን ልጆቹን እንኳን በስርዓት ሰርቶ ያላበራ ያላበላ ምስኪኑ እንደተንከራተተ በወጣበት የሚቀር፣ እንደ ቅጠል እንዲህ አንድ ላይ ተጠርጎ እንደሚታፈስ ቅጠል አንድ ላይ ተጠርጎ ሲለኮስበት እኛ በጠገብ ነው እኛ ተርበናል፣ ዳቦ ግዙልን፣ ተርበናል፣ እንጀራ ግዙልን ቢባል መስሚያችንን ጥጥ የምናረግ መሳሪያ እየገዛን እየሰጠን ምስኪኑን አስበላን። ታዲያ ለምንድን ነው የሚገርመን? ለምንድን ነው እየገረመን የአዛኝ character እየተጫወትን የምንመጣው? ለምንድን ነው? ራሳችንን እየሸወድን ነው ወይስ እርስ በራሳችንን እየተሸዋወድን ነው? በየቲክቶኩ በየዩቲዩቡ ያለቀስክ መስለ እያልክ የምትመጣ ደነዙላ ውሸታም። አሁንም አዝኖ ሰው እኮ አዝኖ ሲመጣ ስለ ሰው መሆን ነው የሚያዝነው። ሰው ሞተብን፣ ሰው ተቀማ፣ ሰው በላን፣ የእኛ ጥጋብ ሰው አስበላብን። የተጸጸተ ሰው እንዲህ ነው የሚለው እንጂ የሬሳ ዘር ቆጥሮ ይሄን ያክል ከኔ ዘር ሞተ፣ ዘር ማንዘራችሁን ያቀላቅልባችሁ። እኔ ምንድን ነው የሚባለው? የሬሳ ዘር ቆጥራችሁ ይሄን ያክል ዘር ከዘራችን ሞተ፣ አሁንም ተነስ፣ እንደዚህ ተኝተሃል፣ አሁንም አማራ ሆይ ተኝተሃል፣ አሁንም ኦሮሞ ሆይ ተኝተሃል እያለን የበለጠ ሞት እየደገስን፣ ማንም ሰው የዘራውን ነው የሚያጭደው። ማንም ሰው የዘራውን ነው የሚያጭደው። የሆነ ዘር ዘርቶ ሌላ ዘር ያጨደ የለም። የዘራውን ዘር ነው የሚያጭደው። ሌላ በዛ ብሎ ፍሬውን አፍርቶ፣ እኛም ያንን ነው እያደረግን ያለ ነው። ጥቂት እንዘራለን፣ እጅግ በጣም ብዙ እናሳጭዳለን። የተጸጸትን መስለናል። ጸጸት ግን ይህ አይደለም። አሁንም አሁንም ሞት እንዲበዛ የሬሳ ዘር ቆጥረን ሰው መሆን ጠፍቶብን እንደ ሰው ማሰብ አቅቶን ዘር እየቆጠርን ስንት ስንት አማራ ሞተ፣ ስንት ኦሮሞ ሞተ፣ ስንት እንደዚህ ሞተ። ሰው መሆን አይደለም ያሳዘናችሁ። የሰው ነፍስ መሆን አይደለም ያሳዘናችሁ። ፈጣሪ አክብሮና ወዶ የሰራውን የሰው ዘር፣ የሰው ሰውነት አይደለም ያሳዘናችሁ። አዝናችሁ አይደለም። የሰው ነፍስ አይደለም ያሳዘነን። የሰው ነፍስ አይደለም። ስለዚህ ለምንድን ነው የምንገረመው? ለምንድን ነው ልክ እንዳዘነ ሰው የምንመጣው? አሁንም ስለ ሰው መሆን አይደለማ ያዘን ነው። ስለ ሰው መሆን አይደለማ ልባችን የተሰበረው። እውነት ተጸጽተን ከሆነ፣ እውነት ከጥፋታችን ተመልሰን ከሆነ፣ ስለ ጠፋው ሰው እናስብ እንጂ የሬሳ ዘር ቆጥረን ይሄ ዘር እንደዚህ ሆነ፣ አሁንም ተነስ፣ ይሄኛውን ዘር ግደል፣ ይሄኛውን ዘር እንደዚህ አርግ፣ አፈናቅል፣ ምን ብቻ በአጠቃላይ አሁን ያለንበት አስተሳሰብ ካልቀየርን፣ ያለንበትን ድልብ ድድብነት ካልተውን፣ ሰው መሆንን ካልተከተልን፣ ስለ ሰው ብቻ፣ ስለ ሰው ነፍስ ብቻ ካልሆነ ሀዘናችን፣ ጥፋቱ እጥፍ ድርብ ሆኖ እንጂ የሚመጣው ቀንሶ አይደለም፣ ቀንሶ አይደለም። ራሳችንን ፈትሽ። እስከ ዛሬ ለሰራ ነው ምን አረግን? በየጊዜው ሰዎችን እያስበላን እየበላን እንደ ቁርጥ ቆራርጠን እየበላናቸው፣ ለዛውም እኛ ጠግበን እኛ ጠግበን ምንም የማያውቁትን ምስኪኖችን አስበላን፣ በላን፣ ቀርጥፈን ቀረጣጥፈን በላን። ከጥፋታችን እንታረም፣ ከራሳችን እንሰባሰብ፣ ወደ ህሊናችን እንመለስ። ሰው መሆን ውድ ነው። የሰውን ነፍስ እንደዚህ አርክሰን ዘር አንቁጠር። በቃ ፈጣሪ ልቦናችን ፈጣሪ ለነገሩ ፈጣሪ ምን አረገ? እኛንን የዘጋ ነው፣ እኛንን የጨከን ነው። የአዛኝነት character፣ የአዛኝ character እየተጫወታችሁ አትምጡ። የእናንተ ውጤት ነው። የዘራነውን ነው ያጨድነው። ይህንን የዘራነው፣ ይህንንም ነው የምናጭደው። ይበቃናል ማስመሰል፣